በጣም ጥሩ ነው። በሉ በሰላም ያድርስ።
የኢትዮጵያ አየር መንገድ አውሮፕላን ከቦሌ ዓለም አቀፍ አየር ማረፊያ መንገደኞችን አሳፍሮ ወደ መቀሌ አምርቷል። የሰላም ስምምነቱን ተከትሎ አየር መንገዱ ወደ መቀሌ ዳግም በረራ መጀመሩ መንግስት ለሰላም ስምምነቱ ተግባራዊነት ያለውን ቁርጠኝነት ያረጋገጠ መሆኑ ተመላክቷል። የመቀሌ አውሮፕላን ማረፊያ ለበረራ ዝግጁ መሆኑን ማክሰኞ ዕለት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገልጸው ነበር።
ረቡዕ ጀምሮ ከአዲስ አበባ መቀሌ ተቋርጦ የነበረውን መደበኛ የመንገደኞች የአየር ትራንስፖርት service እንጀምራለን። ዜጎቹ ሲገናኙ የተጀመረውን የሰላም ሂደትም ያጠናክረዋል። መቀራረብን፣ መተማመንን ይፈጥራል። ከዚህም አኳያ የበረራው መጀመር ትልቅ አስተዋጽኦ አለው።
የበረራው መጀመር አስመልክቶ ኢዜአ ያነጋገራቸው መንገደኞች አየር መንገዱ ወደ መቀሌ ዳግም በረራ በመጀመሩ መደሰታቸውን ጠቅሰው ይህም የሰላም ሂደቱን ወደ ተሻለ ምዕራፍ ያሸጋገረ ስለመሆኑ ነው የገለጹት። መንግስት ለሰላም ስምምነቱ ተግባራዊነት እያከናወነ ያለውን ስራ አድንቀው በቀጣይ ስምምነቱን ተግባራዊ በማድረግ ረገድ የተጀመሩ ስራዎች ይበልጥ ተጠናክረው እንዲቀጥሉ ጠይቀዋል። በቅርቡም በሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የተመራ የፌዴራል መንግስት ከፍተኛ አመራሮች ልዑክ ወደ መቀሌ ማቅናቱን ተከትሎ ሁኔታዎች በፍጥነት እየተሻሻሉ መሆኑንም አንስተዋል። በቀጣይም ለሰላም ስምምነቱ ተግባራዊነት በሚደረጉ ተግባራት ላይ ሁሉም የሚጠበቅበትን ድጋፍ ሊያደርግ እንደሚገባ ነው የተናገሩት።
Flight ኡ እንደገና በመጀመሩ በጣም ትልቅ ደስታ ነው የተሰማኝ እና ያው እግዚአብሔር የተመሰገነ ይሁን፣ ሰላሙ ይቀጥል እና ያው በጣም ደስታዬ ወሰን የለውም። በቃ ይሄ በጣም መንግስትም ህወሓትም ህብረተሰቡም ሁሉ አስተዋጽኦ ማድረግ አለበት። በቃ ድጋሜ እንደዚህ አይነት ኢትዮጵያ ውስጥ መፈጠር የለበትም። ለወደፊቱ መሆን ያለበት በንግግር፣ በቃ በንግግር በሰለጠነ በዘመናዊ መንገድ መሆን አለበት እንጂ ምንም ትርጉም የለውም።
ከ2 ዓመት በኋላ ነው ከቤተሰቦቼ የሚገናኘው እና በጣም ደስ ብሎኛል። በጣም ነው ደስ ያለኝ።
ስሜቴን መግለጽ ነው ያቃተኝ። እንደ ሄዱ አውቃለሁ፣ ልኡካኖች ሄደው እንደነበረ አውቃለሁኝ። ግን ይሄንን ያህል በፍጥነት ይከፈታል ብዬ ደግሞ አልጠበቅኩም ነበር። እንደተከፈተ ግን ወዲያው book አድርጌ የዚህ እድል ተጠቃሚ ሆኛለሁና በአጠቃላይ ለሆነው ነገር ጠቅላላ ነገር በዚህም በዛም ይህን ነገር አስተዋጽኦ ላደረጉት ሁሉ ምስጋናዬን አቀርባለሁ። የምናያቸው ነገሮች ተግባራዊ እየሆኑ ስለሄዱም በጣም ነው ደስ ያለን።
ከቀናት በፊት በሕዝብ ተወካዮች ምክር ቤት አፈ ጉባኤ የተመራ ከፍተኛ የመንግስት የስራ ኃላፊዎች ልዑክ ወደ መቀሌ በማቅናት እነዚህንና መሰል አገልግሎቶችን ማሳለጥ በሚቻልበት ሁኔታ ላይ ከህወሓት አመራሮችና ከመቀሌ ነዋሪዎች ጋር ውይይት ማድረጋቸው ይታወሳል። በውይይቱ ወቅትም ነዋሪዎች ተቋርጦ የነበረው መደበኛ የአውሮፕላን በረራ ዳግም እንዲጀመር መጠየቃቸው ይታወቃል።
በጣም ጥሩ ነው። በሉ በሰላም ያድርስ።